የምር ሌላ ነገር ነው የመሰለው ግን ያሰጣጥሽ።
አወሌ እኔ ቆንጆ ይቅርታ እወድሃለሁ። ምን ቢሆን ያለች ሌላ
አከብርሃለሁ።
አከብርሃለሁ። ይሄው።
ኧረ ቆይ ግንባርሽ አንቺስ ግንባር። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአልሚ ቤተሰቦች እንደምን አላችሁ?
አልማዝ።
ሁሉ ሰላም፣ ሁሉ አማን። ዛሬ እንግዲህ በአልሚ ቤተሰብ ያው እንግዳ ሆነን ስለተጋበዝን ከልብ እናመሰግናለን።
አልሚ ስለጋበሽ እናመሰግናለን። ኢንሻአላህ በእሷ ላይ እንግዲህ 10 ጥያቄዎችን ጠይቃችሁናል። በትክክል መልሱን ለመመለስ እንሞክራለን። ኢንሻአላህ ዝግጁ ነን።
ዝግጁ ነን?
መተናል።
መተናል። እንግዲህ ያው ከዛ በፊት እንግዲህ ቤተሰብ
Like፣ comment፣ subscribe እያደረጋችሁ አበረታቷት።
አበረታቷት ማለት ነው።
ቤተሰብ ሁኑ።
ወደ ጥያቄያችን እንገባለን።
አይ።
እሺ፣ የመጀመሪያ ጥያቄ፣ አንደኛ ጥያቄ የት ሀገር ልጆች ናችሁ? እንድታወቃችሁ ሳትዋሹ በትዳር ስንት ዓመት ሆናችሁ ይላል።
ሁለታችንም ወሎ ውስጥ ነን።
አዎ፣ የወሎ ልጅ ነን። እኔ ቃሉ ወረዳ የሚባል ማለት ነው። እሷ ደግሞ ደሴ ዙሪያ።
ደሴ ዙሪያ ሁላችን ደሴ ዙሪያ ወረዳ።
ወረዳሽም ደሴ ዙሪያ ወረዳ ነው አይደለም? Okay። በትዳር ስንት ዓመት ሆናችሁ?
በትዳር 4 ዓመታችን።
4 ዓመት ሆኖናል ማለት ነው። ሁለተኛ ጥያቄ ስደት ላይ ትዳር እንዴት ነው?
ስደት ላይ እንግዲህ እንዴት ተሰጥቶ ነው፣ ፈጣሪ ሲሰጥ ነው አሟልቶ። የአንዳንዱም ቆንጆ ይሆናል፣ የአንዳንዱም ደግሞ ላይሆን ይችላል። ግን ስደት ላይ ቆንጆ ነው ብዬ ነው የማስበው። ትዳር ያማለ ያማለ ያው ትዳር እስከሆነ ድረስ የትም ይሁን የትም።
ትዳር አንደኛ ላቀለለው ሰው አቀሎ ለያዘው መጀመሪያ ላይ ያኔ እንደ ቀላል ካደረገው መጨረሻውም ላያምርለት ይችላል እና ትዳር በጥቅሉ በጣም ቆንጆ ነው።
ቆንጆ ነው። በሚለው።
የኢማናችን ግማሽ ነው። ስለዚህ ተጋቡ፣ ተዋለዱ።
ተዋለዱ።
እንደዛ ነው። መኪን ስታገባት፣ ሶስተኛ ጥያቄ ማለት ነው። መኪን ስታገባት ቢክራ ነበረች ወይስ አልነበራትም?
እናንተ እንደው ሌላም እኮ ልጠይቁ ነው በቃ።
በዚህ ሁኔታ እኮ ሌላም ሌላም ነገ አሁን ዛሬ ይሄ ከተመለሰ ነገ ደግሞ ሌላ ጥያቄ መጠየቃቸው አይቀርም ማለት ነው። በዚህ ሁኔታ ይሄ ይለፈን ነው በሚባለው።
ስለዚህ
እሺ፣ አራተኛ መኪ ለምን ጅልባብሽን አወለቅሽ?
ጅልባቤን ያወለኩት ጅልባብ ለባሽ አይደለሁም እኔ መጀመሪያም ግን ያኔ ሰፋፊ ልብሶች እና ጅልባብ ወዳለሁኝ አለኝ። አሁንም ደስ ይለኛል። አንዳንድ ጊዜ ለብሳለሁ፣ አንዳንድ ጊዜ ደግሞ እተዋለሁ። ያኔ ግን normal ቋሚ ሁኜ ጅልባብ ለባሽ አይደለሁም።
Okay። ተመልሷል።
ግን ወዳለሁ ያኔ። አዎ።
አምስተኛ ጥያቄ እንሄዳለን። መኪ ለምንድን ነው ባልሽን የማታከብሪው? ልታብራሪልኝ ትችያለሽን? ብላ ጥያቄ ምልክት አድርጋበታለች።
ግን እውነት ለመናገር ይህን ጥያቄ በጣም ብዙዎቻችሁ ልጆች ናችሁ የምጠይቁት። በጣም ብዙ ብዙ።
ነው።
ለመሆኑ እኔ ወላሂ ለማክበር አይደለም አለማክበር አይደለም፣ ወላሂ በጣም ነው የማከብረው፣ በጣም ነው የምወደው። ግን ልክ እንደ life ኣችን ነው ያኔ ቪዲዮም ላይ እንደዚህ ስንወጣ
የቤታችንን ነገር ይዘን ነው የወጣን ያለ ነው እና
ከካሜራ በስተጀርባ ያለውን ጥለን ወይንም ደግሞ ቪዲዮ ላይ እንደዚህ አይደለም። ወላሂ እኔን የማየው አንዳንዶቹ አዎ ባሎቻቸውን ቀጥ ብለው የማያሉ በጣም በጣም ሲጠና፣ እኔ ደግሞ እንዲህ አይደለም። ወላሂ እንዴት ተላቅና እንዴት ትናሽ ነው የማየው። በቃ እንዴት ተላቅ ወንድሜ ነው የማየው እና እኔ እንዴት ተላፋ እንዴት ተደባደም ስለሆነ ለማክበር ንቄው ሳይሆን ላ ወይንም አለማክበር ሆኖ ሳይሆን ወላሂ normal የምናደርገው ነው።
አዎ በቃ life ኣችን በቃ ይሄ life ኣችንን እዚህ ለምሳሌ ማንኛውም ሰው እኮ አሁን በየቤቱ የሚሆን እኮ አለ። እኛ ካሜራ ጋር ስንመጣ አንቱ ብለሽ ነው የሚባል ነው የአንቺ ጋር እንጂ ቤት ሁሉም አንተ ከላይ አንቺ ብዙ ነገሮች አሉ። ብዙ ሰው ይጣላል፣ ምን ይላል፣ ይደባደባል። እኛ ጋር ግን ስንጣላ አሁን ዝም ብላ መኪያ ስትናገር አንተ አወል እንደዚህ እንደዚህ ትለኛለች። ያን ነገር እዚህ ጋር ምንም እኛ ቤተሰብ ናቸው ደግሞ።
ላለማክበር ሳይሆን ወላሂ እንደዚህ ዘና ብለን ነው የምንኖረው። በቃ እንደዛ ሆኖ ነው ያኔ ዘና ብሌበት እንጂ አለዛ ለማክበር ኖሮ አይደለም። ላ ግድ ነው መከባበር።
እና ይሄን ይመስላል ነው የምንላችሁ። በጣም ታከብረኛለች ብዬ እኔ ደግሞ እርግጠኛ ነኝ።
አመስግናቸው ለምን አታከብርም እያሉ ሙልጭ እኮ ነው የሚያደርጉት።
መስሏቸው ነው ገብቶሻል። እርግጠኛ ስለምታከብሪኝ እኔ አንቺ ባታከብሪ ኖሮ እንደማታከብሪ ባቅ
መስሏቸው ነው አውቃለሁ። ጥላ ትለኛለህ።
No ያ በራስሽ አንቺ ስለሰው። እሺ አሁን ወደ ስድስተኛ ጥያቄ እንገባለን።
ስድስተኛ ጥያቄ።
መኪ ይላል አሁን የሚሄድ አንቺ ነው። አወል ብርም ቤትም ሁሉ ነገር ቢኖረው ማስተዳደር ቢችል እና ሁለተኛ ሚስት ላግባ ቢል ትፈቅጃለሽ ወይ? ይህ ጥያቄ መቼም ይደጋገማል ይደጋገማል።
ለምን አይገዛም?
ምን አስባችሁልኝ ነው ግን?
ምን ነው ልዳራችሁ እንደሚፈልግ ታለ በቃ እደርበዋለሁ።
ኧረ ተይ።
ያው እንግዲህ በፈቃደኝነት።
በአንድ አፍ። እሺ።
ለማንኛውም ዓለምንም አሽከርክሮ ይግዛት አይሆንም።
የመጨረሻ መልስ። ሁለተኛ ሚስት አልሆነም ነው።
አይሆንም። አዎ።
ለምን?
አኪድ ይፈቅዳል።
እኔ
በሸሪያው ምናምን አልሄድኩም፣ ግን እኔ አልፈቅድም።
ደስ አይልሽም?
በቃ ደስ ስለማይለኝ አልፈቅድም። ብዙዎቹ ሴቶችም ሊፈቅዱ ይችላሉ፣ ግን የኔ የራሴ ግሌ ስለሆነ አይሆንም።
Okay። አንቺ ግን ኧረ ተይ አሁን ለምሳሌ እኔ ምሳሌ ወይም 20 30 ዓመት ከምታሰርብሽ እና አንቺን ሌላ ሴት አግባብ ከምባል ግዴታ ሁለተኛ አንቺ ብትባይ አይሆንም።
خلاص እኔ ወጥቼ እድርሃለሁ። አይ አይ የማይሆን ነው። በዱንያ ላይ እንደዚህ ይሆናል አይደል እንዴ?
አይ ጨንቋት ትፈርጃለች ማለት ነው። ወደ ሰባተኛ ጥያቄ፣ ሚስትህ በቀን ስንት ጊዜ ትስማታለህ?
እውነት ለመናገር ግን ጥያቄ አታችሁ አቤት አቤት።
ቆይ እስኪ። በቀን ስንት ጊዜ ትስማታለህ? በነገራችን ላይ ከዛሬ ጀምሬ ካልኩሌተር አድርጌ ለጠየቀ ሰው ማለት ነው
እያሰበ
ከአሁን ልጀምር እንደ አንድ ሁለት ብዬ።
ጀምር ጀምር።
ግንባርሽን እኮ ነው።
ጀምር። ጉንጭን
በቀን ስንት ጊዜ ትስማታለህ ነው? እሺ አንዴ ስሜላቸዋለሁ ማለት ነው።
አንድ ነገ
ከዛ በቀን አንዴ ዛሬ አስቡ፣ ከነገ ጀምሮ እንግዲህ ቀጣይ ይመልሳል ማለት ነው። ስምንተኛ ጥያቄ፣ እንግዲህ ስምንተኛው ጥያቄ በጣም ትንሽ ስለባለፈው ጉዳይ ነው። ባለፈው prank ላይ ካሜራ ፊት ደብድበሸዋል ደብድበሸዋል ነው። ገብቶሻል? ከካሜራ ጀርባ ብድሩን አልመለሰም ወይ? ጥያቄ ምልክት። አወል አንተስ ስትመታ ምን ተሰማ? እስኪ መኪያ ምን ትያለሽ? እድሉ ልስጥሽና።
እንግዲህ ስንት ነው፣ በጣም ሰርበውኛል። በጣም ሲጠና እንግዲህ ወላሂ እውነቴን ነው የምላችሁ፣ በሰው ላይ አይታችሁ አትፍረዱ።
ኧረ እኔስ ብትይ እኔስ
ማንኛቸውም ሴት የምታደርገው ነገር ናት። እኔም እንደውም ታግሻለሁ ማለት እችላለሁኝ። አንዲት ሰው እንግዲህ በትዳር እየኖርሽ ነው፣ አብረሽው ትወጂዋለሽ እና ታምነዋለሽ። ጀዋል ላይ በጣም ያልሆነ የወጣ ነገር ጽፈሽ ጽፎ ስታገኝ ምንድን ነው ስታየው እወዳታለሁኝ ሲልሽ አንቺ ጋር ያለ ምን ይሰማሻል? ምንድን ነው የምትይው? አልቅሼ ወጥት ላ ወይንም ደግሞ እንደ ባሪያ ዝም ብላ አንገቷን ደፍታ የምትቀጠቀጥ ሴት የለችም። ራሷን ቢያንስ እንኳ ባትችልም አቅሟ ማስከበር አለባት። ስለዚህ እኔም ራሱ ትዕግስተኛ ነኝ ብዬ ነው ሙቋ ለመልቀቅ የላው ላይ እና በጣም ያናድዳል። እውነቴን ነው። የብዙዎቹ ሴት ጸባይ ይሆናል። እንግዲህ ማንኛቸውም እንደዛ እያረጋት ታግሳ ትኖራለች ብዬ አልጠረጥርም።
Okay፣ እኔ ደግሞ በዚህ ምን ተሰማህ ላላችሁኝ፣ አንደኛ የያዝነው prank ነው። Prank እስከሆነ ድረስ እኔ እሷን ለማናደድ በጣም እየሞከርኩ ነው።
እሱ prank ስለሆነ ምን አገባው?
መጀመሪያ ላይ ቪዲዮውን ካያችሁት በደንብ በስነ ስርዓት ቀጥታ ቪዲዮ ላይ አልናደድ አለችኝ። መጀመሪያ አንተ እውነትህን ነው ምናምን ነገር ብቻ ብዙ ነገሮችን እያለች ነበረ እና አልናደድ አለችኝ። ከዛ ስትልም ትቼ ምን አደረኩኝ? በቃ ጽሁፉንም አየችው አላመነችም። ቀልድም መሰላት። መጨረሻዋን በቃ ወዳታለሁ ምድሬሽበት ብዙ ነገር አልኩባት። ብዙ ነገር ስልባት ይሰማታል።
አዋ።
እና ያ ነው እና ምንም አልተሰማኝም። እኔ ስትመታኝ ከዛም በላይ እንድታደርግ ነው የገፋፋኋት የነበረው። እኔ ከዛም በላይ
እንዲያላያችሁትም እንዲ እግሩን ሰቅሎ እባክሽ አንቺ ወዳታለሁኝ ሲለኝ ኧረ ተው ሴቶች እናንተስ ምን ታደርጋላችሁ እንዴ?
እና ከዛም በላይ
በሰው ላይማ አትፍረዱ። በሰው ላይ ሆኖ ፍርድ ቀላል ነው። ራሳችሁ ሲያጋጥማችሁ ግን ያኔ ነው እውነቱ።
እኛ ከዛ በኋላ comment እያነበብን ዘና እያልን ነበር።
ከዛ በኋላ የለም በካሜራ ጀርባ ብድርህ መልሰሃል ወይ መልሰሃል?
ኧረ እኔ ምንም ነገር prank ነው በቃ።
ያው እሱ እኮ prank ስለሆነ ስላወቀ
እንደውም እኮ prank እስከሆነ ድረስ
እንዲሁም ሲነግረኝ ነው የብስ የተናደድኩት።
በቃ
Prank ነው ሲለኝ እንዴት ትጫወትብኛለህ አልኩ እንጂ እሱ
እንደዛ ነው። ዘጠነኛ ጥያቄ ይሄ ተመልሷል ብዬ ተስፋ አደርጋለሁ። እና ወደ ዘጠነኛ ጥያቄ፣ የአንተ ወይም የባለቤትህ እድሜ ስንት ነው? ዩቲዩብ ከጀመራችሁ ስንት ዓመታችሁ? ተከፍሏችሁ ያውቃል?
ይሄ እንግዲህ
የአንቺ እድሜ ያው እንግዲህ ከ17
እድሜው 17 ትንሽ ጨምሯል። ባለፈው 23 ነው፣ ወደ 24 ሊገባ ትንሽ ቀርቶን ነበር።
እሺ።
አሁን ግን ወደ 20 ሆኗል።
እኔ እንኳ 42።
እውነተኛ።
ወደ 26 ዓመት እንደዛ።
እኔ 20 ዓመት።
ኢንሻአላህ ጨምሩበት እናንተ 20 ዓመት ደገምሽው።
ያው 30 ስለሚያስገቡ ብዬ ነው እንግዲህ።
አዎ ችግር የለውም። በእድሜ ጉዳይ እኮ አሁን እኮ እንዲሁም እየተበላሸ ነው በነገራችን ላይ በእድሜ።
24 ነው።
እሺ ያንተ ወይም ይሄ ተመለሰ። 10ኛ ጥያቄ፣ ፍቅርህን ግለጽላት፣ አንቺም ግለጭለት፣ ግንባሯን ሳም፣ አንቺም ሳሚ፣ መኪ አንቺ መቅጣት እፈልጋለሁ አለች። ለባሌ ክብር አለኝ ካልሽ ተንበርከኪና እወድሃለሁ ባልዬ በይው ሳታፍሪ፣ አበባ ቤታችሁ ካለ ተንበርከከሽ ስጪው ብላለች። ከልብ አመሰግናለሁኝ።
ይኸው እንደሚያከብረህ አለ። እኔ ላይ ግን እች ሰገጥ ይሉኛል፣ እች ባላገር ይሉኛል። ስም ስድብ ነው ግን።
ሌላው ብላለች ደግሞ እዚሁ 10ኛው ጥያቄ ማለት ሌላው ላይ አይን ላይ ተያዩ ለ5 ደቂቃ ያህል ተሐድን ነው።
ሐዲ።
ተሐዲ ነው።
የለም።
በመጀመሪያ መልስሽንና ፍቅርህን no፣ ኧረ አንቺ ጠቃሚ ናት።
10ኛይቱ ጥያቄ እንግዲህ ምንድን ነበረች ያለችው?
ደስ ትላለች። ሙቀት ይሰማል እንደውም።
ወይኔ እንደው ወንድ ይንበረከካል እንጂ አሁን ለወንድ ሴት ታንበረከክ ያለሽ አዙረሽ ኧረ ጠያቂ
No, ይሄ አይደለም። ልክ ናት እሷ። ፍቅርህን ግለጽላት፣ አንቺም ግለጽለት። እኔ መክዬ፣ የኔ ፍቅር፣ የኔ ሁሉ ነገሬ በጣም እወድሻለሁ፣ በጣም አከብርሻለሁ። ሁሌም ሰላም ሁኒልኝ።
አሜን።
በሚገባ ገልጫለሁ በምችለው ማለት ነው።
አወል የኔ ቆንጆ ሰዎቹ አታከብሪው የሚሉኛል። እኔ ግን ከልብ ከልብ ነው የማከብርህ የምወድህ። ዘላለም ኖርልኝ።
ወይኔ ነይ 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 እንጂ ኧረ ቆይ ግንባርሽ አንቺስ ግንባር አለቀ ደቀቀ። ተስማምተናል ማለት ነው። ሌላው ደግሞ አበባ ካለ ተንበርክከሽ ስጪው ነው እንግዲህ።
ስጪው ነው የሚባለው።
አበባ ፈልገሽ ከየትም ከየትም ሄደሽ አምጪና ትእዛዝ ነው።
እንጂ ላምጣ፣ ትእዛዜ ነው። እሱም ብታንበረክኩልኝ ነበር ጥሩ። እኔን ብታንበረክኩ።
ወይኔ ሄድሽ እንዴ?
ኧረ አዘጋጅቼ አንተዬ።
ኧረ እባክሽ በለው በለው።
ተመልከቱ።
የምር ሌላ ነገር ነው የመሰለው ግን ያሰጣጥሽ።
አወሌ የኔ ቆንጆ ይቅርታ እወድሃለሁ። ምን ቢሆን ያለች ሌላ
አከብርሃለሁ።
አከብርሃለሁ። ይኸው ተንበርክኬ ተቀበለኝ።
በለው፣ በለው። ልሽኮርመም እንዴ የኔ ፍቅር ነይ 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 ነይ፣ ለዚህ እንኳን ይገባሻል። በቃ።
ይሄው ቅጣቴን በደንብ ተወጥቻለሁ ብዬ ተስፋ አደርጋለሁኝ።
አዎ፣ እና ተመልሶልሻል ማለት ነው።
ተመልከቷ ስታምር የሰጠሁት አበባ እኔ ነበረች እቺ። በለማንኛውም ስጠኝ አንተ መልሰህ።
አረ ይሄማ የኔ ነው። ሌላ ጊዜ ገዝቼ ስጣታለሁ ማለት ነው ኢንሻአላህ።
በቃ ኢንሻአላህ። እና መጨረሻ ላይ መጨረሻ
የመጨረሻው 5 ደቂቃ ተያዩ ብላ ተሐዲ ብላለች ልጅቱ።
አንድ የለ አንድ ሁለት ሶስት አራት።
ማን ያሸንፍ? 5 ሰከንድ አድርገዋለች። ለማንኛውም ማሸነፊያታለኝ። እሷ 5 ደቂቃ ነበር ያለችው። 5 ደቂቃ ካለ በጣም በኢድ ነው።
5 ሰከንድ መስሎኝ እኮ ነው።
ስለዚህ በመጨረሻ ምን የምታስተላልፉት ነገር አለ የሚል ነው።
አይዋ።
እስኪ ምን ታስተላልፊያለሽ?
በመጨረሻ ደግሞ የምናስተላልፈው ለምታበረታቱን ሁሉ እናመሰግናለን። ሀገራችንን ሰላም አላህ ያደርግልን፣ ህዝባችንን ሰላም አላህ ያደርግልን። እኛም ደግሞ ባለንበት ሁላችንም አላህ ይጠብቀን እላለሁኝ። እና ደግሞ subscribe፣ like፣ comment አድርጉ።
አዎ አበረታቱ።
አበረታቱ።
አይከፈልበትም።
አይከፈልበትም። ያገኛችሁትን እኔ አሁን በነገራችን ላይ ወላሂ በራሴ page ያገኘሁትን ነው። አለፈተር ቀይ ተሆነች በቃ አድርጌ subscribe አድርጋችኋለሁ። ምንም የሚጠቀሙት ሆነ ምን ችግር አለው?
Okay።
እና የከፈታችሁትም አዲስ የከፈታችሁትም ታላችሁ አብሽሩ፣ በርቱ በርቱ ነው የምንለው።
በእኔ ደግሞ በመጨረሻ አንድ ነገር መጨረሻውን አይታችሁ ብትናገሩም ብትተቹም ባይ ነኝ። ለምሳሌ የሆነ ነገር መጀመሪያውን አይቶ መጨረሻውን ሳታዩት ተመተቸት አትፍረዱ። ለመፍረድ አንቸኩል ሁላችንም።
እንዲህ እኔ
አዎ አንቺ እኮ ችግር በኩርኩም እና ይሄን ይመስል ነበረ። እንግዲህ አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። ሰላም ሁኑልን bye።